ሰላም፣ እንዴት ናችሁ? ዛሬ ፍቅር ምን ያስፈልገዋል የሚለውን እንመለከታለን። ፍቅር ምን ያስፈልገዋል ስንል ያለን የፍቅር ግንኙነት ወይም ደግሞ ትዳራችን እንዳይቀዘቅዝ የያዝነው መንገድ የጀመርነው መንገድ ባለበት ከዛም በላይ እንዲቀጥል ፍቅራችን ላይ ምን እንስራ፣ ምን ያስፈልገዋል ብሎ ማሰብ ተገቢ። እዚህ ላይ ሁሌም እንደምናገረው በደንብ ማወቅ የሚገባን ያለ እግዚአብሔር እርዳታ በራሳችን ችሎታና ስጋዊ ጥበብ ምንም ልናደርግ ከውድቀት ልንተርፍ እንደማንችል ነው። ምንም እንኳ የራሳችን ጥንቃቄ ብናደርግም እርግጥ ነው ማድረግም አለብን። ነገር ግን እግዚአብሔር እስካልረዳን ድረስ ልናሸንፍ አንችልም። ይህንን ሁሌም ለራሳችን መንገር ያስፈልገናል። ስለዚህ ፍቅር ክትትልና እንክብካቤን ይፈልጋል። እናም ፍቅራችንን ሕይወታችንን ወደ ተሻለ መንገድ ለማስኬድ በእውቀት ማሳደግ መገንባት ይገባል። ፍቅር የግል ጥረትና የኛ በጎነት ከሌለበት እንዲሁ በራሱ ሊያድግ አይችልም። ምናልባት አንድ ወንድ ሴትን ወይም ሴት ወንድን በገንዘብ ወይም በተለያዩ ማስተዋል በሌለባቸው መንገዶች ሊያቀርቡት ይችሉ ይሆናል። ፍቅርና መልካም ነገሮችን ግን እንዲህ ባለ መንገድ ማንኛውም ወንድ ወይም ማንኛውም ሴት ሊገኙ አይችሉም። ምክንያቱም መልካም ሴት ወይም መልካም ወንድ በዚህ መንገድ ስለማይገኙ ያ ሰው የራሱ የሆነ የፍቅር መንገድ ስላለው እንደነዚህ አይነት መንገዶች ላይ ሊገኝ አይችልም። አንዳንዶች በምንም መንገድ ይምጣ ዋናው መቀራረቡ ነው፣ ፍቅሩ በኋላ ይመጣል ይላሉ። ይህን አመለካከት የተመለከቱ በእጮኝነት በፍቅር ግንኙነት ጊዜያቸውን እንዲሁ በማሳለፍ ሳይተዋወቁ ፈቃደ እግዚአብሔርን ሳይጠይቁ ባለማስተዋል እንዲሁ በጭፍን ወደ ጋብቻ ዓለም ውስጥ የሚገቡ ብዙዎች ናቸው። ታዲያ እንደነዚህ ላሉ ሰዎች ፍቅር ከጋብቻ በኋላ የሚመጣ ነገር ነው ብለው ያስባሉ። ግን እንደነዚህ ያሉ አመለካከቶችን መከተል አለብን ብዬ አላምንም። ምክንያቱም ብዙዎች ከተጋቡ በኋላ ምሬትና ጸጸት የተሞላበት ሁኔታ ውስጥ በመሆን ራሳቸውን አደጋ ላይ ሲጥሉ እንመለከታለን። ምክንያቱም አስቀድመን ያላገኘነውን ፍቅር፣ ያላሳደግነውን ፍቅር፣ በማስተዋል ያልመራነውን ፍቅር በኋላ ላይ ለማግኘት አዳጋች ይሆንብናል። እንደዚህ አይነት አመለካከት ያላቸው ሰዎች የሌለን ነገር አለ ብሎ እንደመታገል፣ ያልጣሉትን ዕቁብ ይወጣልኛል ብሎ እንደመጠበቅ ይቆጠራል። እናም እውነተኛ ፍቅር ለትዳር መሰረት ነው። እውነተኛ ፍቅር ባለበት ሁሉም ነገር አለ። እውነተኛ ፍቅር ካለ በሁለት ሰዎች መካከል ደስታና ቅድስና፣ ቅንነት፣ ርህራሄ፣ በጎነት አለ። ግን እንዲህ ያለው እውነተኛ ፍቅር መጀመሪያ ላይ እንዳየነው ክትትልና እንክብካቤን ይፈልጋል። እናም በእነዚህ መሃል ለብዙ አላስፈላጊ ነገሮች፣ ግንኙነቱን ሊያቀዘቅዙ የሚችሉ ነገሮች ሊከሰቱ እንደሚችሉ ማሰብ ተገቢ ነው። ስለዚህ በሁለቱም ልብ ውስጥ ስር የሰደደ ግንኙነት መፍጠር ግንኙነቱን ይበልጥ ያጠነክረዋል። ለዚህም ነው እንክብካቤ ያስፈልገዋል ያልነው። ይህ ሲሆን ነው በጋብቻ ውስጥም መግባባትና መከባበር፣ ማስተዋል፣ መተሳሰብ የሚፈጠር። እነዚህን በረከቶች ለማግኘት በግንኙነት ጊዜም በጋብቻ ወቅትም አስተዋይ መሆን ይጠይቃል። ነገሮችን አስተውለን ፈጣሪያችንን ጠይቀን የምንገባበት ግንኙነት ሰላምን፣ በረከትን፣ ረዴትን፣ መከባበርን፣ መግባባትን፣ መተማመንን፣ መተሳሰብን እናገኛለን። ይህ ሁሉ የእውነተኛ ፍቅር ውጤት ነው። የእውነተኛ ፍቅር ባለበት በዚያ ቦታ ላይ አንዱ ሌላውን ያከብረዋል። መከባበር እንጂ መፈራራት አይኖርም። እንዲሁም መተማመን እንጂ መተፋፈር አይኖርም። ለዚህ ሁሉም ነገር መሰረቱ እውነተኛ ፍቅር ነው። እንዲሁም መግባባት መቻል ዋነኛው ነገር ነው። ምክንያቱም እውነተኛ ፍቅር ባስተሳሰራቸው ሰዎች መሃል ግልጽነት እና ነፃነት አለ። ይህ ሲኖር ደግሞ በነገሮች መግባባት ይኖራል። በፍቅር ግንኙነትም ሆነ በትዳር ዓለም ውስጥ ነገሮችን በማስተዋልና በመግባባት ማስኬድና መምራት ካልቻልን ከላይ የጠቀስናቸውን ነገሮች መተግበርና በህይወታችን ማምጣት ያሉብንን ለውጦች ደስታን ለማምጣት አንችልም። ለዚህም ነው ጠቢቡ ሰለሞን ቤት በጥበብ ይሰራል በማስተዋልም ይጸናል ብሎ እንደተናገረው ትዳር የሚሰራው በጥበብ ሲሆን በጓደኝነት ጊዜ ደግሞ በማስተዋል ራስን በመጠበቅ ወደ ትዳር ዓለም ውስጥ ለመግባት ማስተዋሉ ትልቅ አስተዋጽኦ አለው። እናም እነዚህን ነገሮች በመገንዘብ በግንኙነት ውስጥ ያለን በትዳር ዓለም ውስጥ ያለን ሰዎች ፍቅር ምን ያስፈልገዋል በማለት ማወቅና መማር ያስፈልገናል። ነገሮችን መገንዘብ በህይወታችን የሚያሳጣንን ደስታ በመመርመር መመለስ ማስተካከል እንችላለን። ዛሬ በትንሹም ቢሆን ፍቅር ምን ያስፈልገዋል፣ ምንስ እናድርግ የሚለውን ተመልክተናል። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።